Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ የማቀርብላችሁ chicken satay የሚሉት በጣም አሪፍ ስራ ነው፣ ትወዱታላችሁ። ምን ምን እንዳለኝ እገልጻለሁ። እዚህ ጋር ዶሮ አለኝ። ዶሮዬን በቀጫጭኑ ቆርጬዋለሁ። ረዘምዘም አድርጋችሁ ቆረጡት። ወፍራሙ ካደረጋችሁ ደግሞ መቀጥቀጫ አዘጋጅታችሁ ቀጥቅጣችሁ flat በደንብ እንዲሆን ማድረግ አለባችሁ። ዶሯችሁ አጥንት መኖር የለበትም። ዶሮ በደንብ መታጠብ አለበት። ሌላ ደግሞ ምን መሰላችሁ ያለኝ ጨው አለኝ፣ ጥቁር ቅመም አለኝ። ጥቁር ቅመም እናንተ የፈለጋችሁ ጥቁር ቅመም መጠቀም ትችላላችሁ፣ ቁንዶ በርበሬ። እኔ ግን ጥቁር ቅመም black pepper የሚለውን ነው የምጠቀመው። ሁላችሁም ብዙ ጊዜ ስለምትጠይቁኝ ነው። እዚህ ጋር ደግሞ ምን አለኝ? ነጭ ሽንኩርትና ጅንጅብል አለኝ። በጣም አልሜ የከተፍኩት፣ በጣም ማለም አለባችሁ ለዚህ ስራ ተደባልቆ ስለሚሰራ። እዚህ ጋር ዘይት አለኝ። ዘይት የፈለጋችሁትን መጠቀም ትችላላችሁ። እርድ አለኝ፣ cumin ቅመም አለኝ። ለዛሬ ለዚህ ቪዲዮ የምጠቀምባቸው እነዚህ ናቸው። አሁን ወደ ቀጣዩ ስራ ደግሞ እንሄዳለን። እሺ ይኸውላችሁ ዶሮዬን ሳህን ላይ አድርጌያለሁ። አሁን ምን አደርጋለሁ? ቅድም ያሳየኋችሁን እዚህ ላይ እንደበለቃለን ማለት ነው። እንጀምራለን። መጀመሪያ ደረቅ ነገራችን ሁሌ እነግራችኋለሁ። ከደረቅ ነው መጀመሪያ ያለብን። ጨውና ጥቁር ቅመማችን እናደርጋለን። Cumin ኣችንን እንጨምራለን። ከዛ በኋላ እርዳችንን እንጨምራለን። ከዛ ምን እንጨምራለን? ነጭ ሽንኩርትና ጅንጅብል በጣም መድቀቅ አለበት። ከዛ ዘይታችንን እንጨምራለን። ከዛ ይህንን በደንብ ደብልቄ አዳርሸው በደንብ mix አደረገውና ምን አደርጋለሁ? ለ2 ሰዓት ፍሪጅ አስቀምጣለሁ። 3 ሰዓት 4 ሰዓት ብታስቀምጡት የቆንጆና ጥሩ ጣዕም ይኖረዋል። እኔ ለ2 ሰዓት ብቻ ነው የማስቀምጡት። እናንተ ከዛ በላይ ማድረግ ትችላላችሁ። ይህንን እንደባልቅና ቀጣዩን ስራ ደግሞ አብረን እናያለን። እሺ ይኸውላችሁ ስለዚህ ነገር ላስረዳችሁ ነው። ይሄ እንጨት ነው፣ barbecue የሚደረግበት እንጨት። እንጨት ብዙ ጊዜ ስትጠቀሙ ምን ማድረግ አለባችሁ? ውሃ ውስጥ ማቆየት አለባችሁ። ውሃ ውስጥ ካቆያችሁት በኋላ barbecue ብታደርጉት አይቃጠልም። ብረት ብትጠቀሙ ጥሩ ነው። እንጨትን ከተጠቀማችሁ እንዳይቃጠልባችሁ ውሃ ውስጥ ዘፈዝፉትና እንደዚህ ቆንጆ ሆኖ ስታስገቡትና ስታነዱት አይቃጠልባችሁም ማለት ነው። ይሄ ልነግራችሁ ነው። ቀጣዩን ስራ ደግሞ እናያለን። እሺ ይኸውላችሁ ቅድም ያሳየኋችሁ እንጨት አይታችኋል። እንደዚህ አይነት እንጨቱን ምን ታደርጋላችሁ? ዶሯችሁን እንደዚህ ታስገባታላችሁ። አንዱ ላይ አንዱ ታች፣ አንዱ ወደ ውስጥ እያደረጋችሁ ልክ እንዲህ ታስገቡታላችሁ ማለት ነው። ከዛ በኋላ እኔም ሁሉንም አስገብቼ ቀጣዩን አብረን እናያለን። እሺ ይኸውላችሁ አይታችኋል። እንደዚህ አድርጌው እንጨት ላይ አድርጌዋለሁ። መጀመሪያው step ነው። ሁለተኛውን ደግሞ ሌላውን ስራ ደግሞ አሳያችኋለሁ። እሺ ተመልካቾቼ ይኸውላችሁ አንደኛውን አይታችኋል። ሁለተኛው ደረጃ ደግሞ ምን መሰላችሁ? Peanut sauce ነው የምሰራላችሁ። ምን ምን እንደሚያስፈልጉኝ እገልጻለሁ። እዚህ ጋር coconut milk አለኝ፣ እዚህ ጋር peanut butter አለኝ፣ እዚህ ጋር ሶስ አለኝ። የምን ሶስ መሰላችሁ? ቃሪያ ነው። ቃሪያ አለኝ። ቃሪያ ፈሳሹ ነው። የፈለጋችሁትን ቃሪያ መጠቀም ትችላላችሁ። ፈሳሹ ግን መሆን አለበት። Soya አለኝ፣ ሶስ ያስፈልገናል። እዚህ ጋር ነጭ ሽንኩርትና ጅንጅብል በጣም የደቀቃለኝ። እነዚህ ናቸው የሚያስፈልጉን። አሁን ደግሞ ምን እናደርጋለን? እነዚህን ደበላልቀን ሶስ እንሰራለን። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻዬ ላይ ምን አደርጋለሁ? Peanut butter ኤን አደርጋለሁ። እሱ ምንድን ነው የምናደርገው? እናቀልጠዋለን። ጋዛችንን በጣም ቀንሰን ሌሎቹን ያለችውን ነገሮች ጨምረን ጋዛችንን በጣም ቀንሰን እናቀልጠዋለን። መጀመሪያ ምን እንጨምራለን? Coconut milk እንጨምራለን። ከዛ በኋላ chili እንጨምራለን። ነጭ ሽንኩርት፣ ጅንጅብል በጣም የደቀቀ እንጨምራለን። Soya sauce ን እንጨምራለን። ከዛን እነዚህ ጋዛችንን በጣም ቀንሰን ለ4 ደቂቃ እናቀልጠዋለን። Coconut butter ኡ እንትኑ ያቀልጠዋል ማለት ነው። Milk ኡ እንትኑ ያቀልጠዋል፣ peanut ኡን ያቀልጠዋል። በደንብ አድርገን ቀስ ብለን እናቀልጣለን። ጋዛችሁን ቀንሳችሁ አቅልጡ። እሺ ይኸውላችሁ ሶሴ እንደዚህ ሆኖ በጣም ቆንጆ ሆኗል። ምን አይነት ሶስ መሰላችሁ? እንደዚህ ሲሰጣችሁ spice ያለው salty ነው፣ sweet ነው፣ በጣም creamy ነው። እነዚህን ሁሉ ያደረጉት ቅድም የጨመርኳቸው coconut ኡ creamy አድርጎታል ማለት ነው። Soya sauce ኡ salty አድርጎታል ማለት ነው። ሁሉ ነገር ተደበላልቆ sweet ብዙ ነገር ሰጥቶናል። በጣም የሚጣፍጥና ቆንጆ ነው የሚሰጠን፣ ክሬም ይሆናል። በጣም አሪፍ ነው። አሁን ደግሞ ወደ ቀጣዩ ስራ እንሄዳለን። እሺ ይኸውላችሁ መጥበሻዬን ጥጃለሁ። መጥበሻዬ ትንሽ ይግሏል። ምን ታደርጋላችሁ መሰላችሁ? መጥበሻችሁን ዘይት ትቀቡታላችሁ፣ ግድ ይላችኋል። ከዛ ምን እናደርጋለን መሰላችሁ? የቅድሙን ዶሯችንን እንጨምራለን። ስንጨምር በጣም በቀጫጭኑ ስለከተፍኩትኝ ቀጫጭን ስለሆነ በየደቂቃው ትገለብጡታላችሁ። አራት አራት ደቂቃ ከዛ በታችን እየገለበጣችሁ ታበስሉታላችሁ ማለት ነው። እሺ ይኸውላችሁ የዛሬ chicken satay ይሄን ይመስል ነበር። በጣም አሪፍ። ይኸውላችሁ ይሄን ሶሱን ውስጡ እየነከራችሁ መመገብ ነው። ሶሱ ጨው አለው፣ ስኳር አለው፣ creamy ነው፣ ጣፋጭ ነው፣ ያቃጥላል። ያረግናቸው ነገሮች ሁሉ በጣም ቆንጆ አድርገውት እየነከራችሁ መመገብ ነው። የዛሬ ቪዲዮ ይመስል ነበረ። በነገራችን ላይ ታይላንድ ሆኜ የበላሁት ነው። ብዙ ጊዜ የታይላንድ ምግብ ነው ይሄ። ቪዲዮ አለኝ እልክላችኋለሁ፣ እሱን እለቅላችኋለሁ። ታይላንዶች ምን ምን እንደሚበሉ ይሄ ምርጥ ምግባቸው ነው። እዛ ሆኜ የሰራሁት ቪዲዮ አለ፣ እሱንም እለቅላችኋለሁ። በጣም አሪፍ ምግባቸው ነው። ሰርታችሁ ሞክሩት። በጣም ምርጥና በጣም ቆንጆ ትወዱታላችሁ። በጣም የሚጣፍጥ ሶሱ በጣም ደስ የሚል ሁል ጊዜ ስሩኝ ስሩኝ የሚል ነው። በጣም አሪፍ ቪዲዮ ነው። እባካችሁ ሰርታችሁ ተመገቡ፣ ሞክሩት። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ለደጋፊዎች ሁል ጊዜ አመሰግናችኋለሁ። ቪዲዮን ባካችሁ share አድርጉ፣ like አድርጉ፣ subscribe አድርጉ። የዛሬ ቪዲዮ ይሄ ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።